ምን ሆነህ ነው ደግሞ? ምን አግኝተሽ ነው እንደዚህ ፍንክንክ ያልሽው?
ገምቱ።
መንገድ ላይ ስትመጣ ስሜን ዜና ላይ ሰምታ ነው። አየሽ አማች፣ እንዲህ የሚያኮራ አማች።
አይደለም፣ ዛሬ exit ፈተና ነበርኩኝና እንደማልፍ እርግጠኛ ነኝ።
ወይኔ ያዕቆብ፣ አንድ ሰው እንኳን ዜናውን ሰማ ብዬ መደሰቴ።
ቃል ግን ለመደሰቱ ግን ውጤት ሲመጣ ይሻላል።
ለምን ተብሎ ደስታን attract ማድረግ እየቻልኩ ለምን ተብሎ አርቀዋለሁ እንጂ።
ቃል ኪዳን፣ የመጀመሪያውንም exit እንደዚሁ ቀሎኛል ብለሽ ነበር።
የዛሬው ግን የበለጠ ቀሎኛል። በዛ ላይ ፈተናዬን ጎበዝ ከምትባለዋ ልጅ ጋር ሳመሳስለው አብዛኛውን አንድ አይነት ነን።
ደስ ይላል። ልጅ እያለሁ እኛም ከፈተና ወጥተን ስንጨቃጨቅ የነበረውን ነገር ነው ያስታውሰች።
ኧረ እኔ ፈተና ላይ ያለው ነው ያመሳሰልኩ።
ጭራሽ ኮርጀሽ ነው የመጣሽው?
ኧረ አስተያየው እንጂ አልኮረጅኩም። ደግሞ ስወጣ ከምረሳው ብዬ ነው አስተማሪው ሲዞርልኝ አስተያየሁት። በእርግጥ አንድ ጥያቄ አስተካክያለሁ፣ ግን ኮርጃ አይደለም። መጀመሪያም እያመነታው ስለነበረ ነው።
ኩረጃ የሚባለው ታዲያ ምን ሲደረግ ነው?
ጎበዙ ተማሪ ሳይፈልግ በግድ ሲያዩበት መሰለኝ።
እሱማ ይኸውልሽ ጭራሽ አስገድዶ መኮረጅ ነው። ይኸውልሽ አንድም ጥያቄ ቢሆን ማስተያየት ኩረጃ ነው።
በሰዓቱ ማንም አላየኝም። ስለዚህ ኮርጀሻል ለማለት ምንም ማስረጃ የላችሁ።
አንቺው ራስሽ እኮ ነሽ ያመንሽው።
እኔማ prank እያደረግኳችሁ ነው እንጂ ምንም አላየሁም። አሁንስ ማስረጃ አለ?
እቺ ልጅ ግን ለጠበቃነት ትቀርባለች።
ለማንኛውም ከውጤት በኋላ እናወራለን።